ሰላም ሰላም፣ እንዴት ናችሁ ውድ አድማጮቻችን? ይህ ዘወትር ለእናንተ ተሰናድቶ የሚቀርብላችሁ ጤናው በእጁ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ልናየው የወደድነው የሩዝ ውሃ ለፈጣን ፀጉር እድገትና ለውብ ቆዳ የሚያበረክተው ሚና ምን እንደሆነ እንመለከታለን። በቀን ውስጥ ከምናገኘው ካሎሪን ትልቁን ድርሻ የሚይዘው ሩዝ ነው። በተጨማሪም ለዘመናት በተለይ በኤዥያ ወይም በሩቅ ምስራቅ እንስቶች ለፊት ቆዳ ማስዋቢያነት ብሎም ለፀጉር ውፍረት እድገት ሲጠቀሙበት ኖረዋል፣ ዛሬም ይጠቀሙበታል። ጥናቶች እንደሚያሳዩት የሩዝ ውሃ በርካታ የጤና ጥቅሞች ይዟል። ከዚህም የፀጉርን ፍትጊያ በመቀነስ ልስላሴውን ያጎናጽፋል። Inositol የሚባል ካርቦሃይድሬት ስለያዘ የፀጉርን መነቃቀል ይከላከላል። በተጨማሪም የሩዝ ውሃ በአሚኖ አሲድ በመበልጸጉ የፀጉርን ስርን በማጠንከር ያማረ ፀጉር ባለቤት እንድንሆን ሚናው የጎላ ነው። በተፈጥሮ ቆዳን የማለስለስ አቅም ለፊትና ለቆዳ ማማር የማይተካ ሚና ይጫወታል። አዘገጃጀት። የዚህን ዘርፈ ብዙ ጥቅም ያለውን የሩዝ ውሃ ጥቅም ለማግኘት ማድረግ ያለባችሁ ሩዙን ለመቀቀል የተጠቀማችሁበትን ውሃ አለመድፋት ነው። የሚያስፈልጉ ቁሶች፦ ግማሽ ብርጭቆ ያልተቀቀለ ሩዝና ከ2 እስከ 3 ብርጭቆ ውሃ። በመጀመሪያ በ2 እና በ3 ብርጭቆ የወሰድነውን ውሃ ግማሽ ብርጭቆ ሩዙን ማጠብ። በማብሰያ ዕቃ ውስጥ ጨምረን ከ15 እስከ 30 ደቂቃ በተመጠነ ውሃ መዘፍዘፍ። ከ30 ደቂቃ ቆይታ በኋላ ሩዙን በእጃችን ውሃው የሩዙን መልክ እስኪይዝ ድረስ ማሸት ወይም መፈተግ። ይህም በሩዝ ውስጥ ያሉ ቫይታሚኖች፣ ሚኔራሎች ወይም ማዕድናት ውሃ ውስጥ ሰርገው እንዲገቡ ያግዛል። በመጨረሻም ውሃውን በማጥለል ለጥቅም ማዘጋጀት። ትክክለኛውን የሩዝ ውሃ ጥቅም ለማግኘት ያጠለልነውን የሩዝ ውሃ ለቀናት ከድኖ ማቆየት መልካም ነው። ይህንን የሩዝ ውሃ አፍልቶም ሳያፈሉ መጠቀም ቢቻልም የተለያየ ሰው የተለያየ ፀጉር አለውና በሁለቱም መንገድ መጠቀም የትኛው ይበልጥ እንደሚያዋጣ ለማወቅ ይረዳል። ልብ ይበሉ፣ ለ2ና ለ3 ቀናት ያቆየነውን ውሃ ትንሽ የአሲድነት ባህሪ ስላለው ከማፍላታችንም ይሁን ሳናፈላ ከመጠቀማችን በፊት በአንድ ቢበዛ በሁለት ብርጭቆ ውሃ በመጨመር አሲድነቱን መቀነስ አለብንና እርሱን ማድረጋችሁ እንዳትረሱ። ለማፍላት ከፈለጉ ብዙም እስከሚፍለቀለቅ አለመጠበቅ ጥሩ ነው። ወይም ሩዙ ሲቀቅሉ በፊት ለመጠቀም ከሚፈልጉት ውሃ መጠን ከፍ ማድረግ። ሩዙን ማቀዝቀዝና አጥልሎ 2 ብርጭቆ ውሃ ጨምሮ መጠቀም ይቻላል። ይህንን ያጠለልነውን ውሃ ቢያንስ ለሳምንት ፍሪጅ ውስጥ አቆይቶ በደንብ ካዋሃድነው በኋላ መጠቀም ይበልጥ ውጤቱን ያሳምረዋል። ለፀጉር ይህንን የሩዝ ውሃ በሳምንት ቢበዛ ሁለቴ መጠቀም በቂ ነው። ለፊትና ለቆዳ ማስዋቢያነት መጠቀም ከፈለጉ ከውሃው በትንሽ ወስደው በሎሚ፣ በኮኮናት ዘይት ወይም በወይራ ዘይት አብረን ቀላቅለን ማታ ማታ ተቀብቶ ማደርና ጠዋት በሙቅ ውሃ መታጠብ ያማረ የተዋበ ቆዳ ያላብሳል። ውድ አድማጮቻችን፣ ለዛሬ ያስኩላችሁ ፕሮግራም ይህንን ይመስል ነበር። በሌላ ቀን በሌላ ፕሮግራም እስከምንገናኝ ሰላም፣ ፍቅር፣ ጤና ሁሌም ከእናንተ ጋር እንዲሆኑ የምንጊዜ ምኞታችን ነው። ቸር ሰንብቱልኝ።